የ Roblox nature ኡ ምንድን ነው?
This isn't fiction, it's real, and your child could be next.
ሰሞኑን አንድ አስደንጋጭ ነገር የሰማነውም አለ።
In California, a 10-year-old girl was kidnapped, allegedly, by a man she met on Roblox.
በጣም በንጽህና እየተጫወቱ የነበሩትን ልጆች ከፍ አድርጎ ወደዚህ ውስጥ የሚከት ነው ማለት ነው።
Game ሲባል መጫወቻ ከሚለው የዘለለ
አሁን አንዳንድ ጊዜ ወላጆች በቃ account ፈጥሬለታለሁ ለልጄ ብለው አገር ሰላም ብለው ሊቀመጡ ይችላሉ።
ክፋት ይኖረዋል ብሎ የሚያስብ በተለይ ኢትዮጵያዊ ቤተሰብ፣ ኤርትራዊ ቤተሰብ ይኖራል።
ልጆቹ የሚያውቁት አንድ ነገር ብቻ ነው፣ ተጫውቶ ብቻ ማሸነፍ ነው። በቅርቡ ሰምታችሁ ከሆነ 764 የሚባል እሱም እንደዚህ ኦንላይን በጣም አደገኛ የሆነ game ነው። ሁልጊዜ እኛ ብቻ መካሪ ስንሆን ምናልባት እኛ ብቻ እየተጫናቸው ሊመስላቸው ይችላል።
እንኳን አደረሳችሁ። በአዲስ ዓመት አዲስ ዜና ይዞላችሁ የመጣው ህብር የሕክምና መዝገበ ቃላት ለንባብ የቸገሩ ውስብስብ የሆኑ የሕክምና ቃላቶችን ከእንግሊዝኛ ወደ አማርኛ በቀላሉ ትርጓሜዎቹን በፍጥነት ለማግኘት በነፃ ህብርን በስልኮት ላይ ጫኑ። ህብርን ለየት የሚያደርገው በነፃ መሆኑ ብቻ ሳይሆን በእጆ በያዙት በማንኛውም ስልክ ማውረድ መቻሉ ነው። ዛሬውኑ ህብር የሕክምና መዝገበ ቃላት መተግበሪያውን ያውርዱ። የሕክምና አገልግሎቶትንም ያሻሽሉ። ታካሚዎች በትክክል የሚረዱትን ቋንቋ ለተማሪ፣ ለባለሙያ የታመነ የሕክምና እውቀት መገበያ ህብር ነው የኛ።
ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬ እንግዳችን ራሷን ታስተዋውቅልናለች። ቤተኛ ናት። ነገር ግን የመጀመሪያ ጊዜ ልታዩዋት የምትችሉ ስላላችሁ ራሷን በማስተዋወቅ ትጀምርልናለች። ከዛ በፊት ግን እንደ ሁልጊዜው ይህንን ቪዲዮ like እንድታደርጉት ለማስታወስ ፈልጋለሁ። የዛሬው ዝግጅታችን እንደው በተለይ ደግሞ ወላጆች በጣም በጥሞና ማዳመጥ መስማት ያለባችሁ፣ እንዲሁም ደግሞ ሌሎቻችሁም ብትሆኑ ይሄንን ግንዛቤ ብታገኙት በጣም ይጠቅማችኋል እና በትዕግስት በደንብ እንድታዳምጡት ስል ቀድሜ መጋበዝ እፈልጋለሁ። የኔ እንኳን ደህና መጣሽ። በድጋሚ ስለተገናኘን ደስ ብሎኛል። በባለፈው ዝግጅታችን እጅግ በጣም ብዙ ሰዎች አመስግነዋል። እንደ ሁልጊዜው በተለይ ለወላጆች ደግሞ የሚያነቃ ዝግጅት ነው እና ምስጋናዬንም ማድረስ ፈልጋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪድዬ። በድጋሚ ስለተገናኘን እኔም በጣም አመሰግንሻለሁ። ይሄ ሁለተኛ ጊዜያችን ነው። የኔ እባላለሁ። የኔ ነሽ የመጽሐፍ ስሜ የኔ ነው። የወንዶች ልጆች እናት ነኝ። እንዲሁም ደግሞ ባለትዳር ነኝ። በ information technology የ AWS architect ሆኜ ነው የምሰራው። Software engineer፣ ብዙ ብዙ title ነበረኝ። እንዲሁም ደግሞ የልጆች መጽሐፍ እጽፋለሁኝ። ያው ሌሎች ልጆች እና ልጆቼንም እንዲሁም በሳይንስና ቴክኖሎጂ ለማነቃቃት ከሳይንስና ቴክኖሎጂ ጋር በተያያዘ የልጆች መጽሐፍ ጽፋለሁ። የመጀመሪያው መጽሐፍ The Kid Chemist ይባላል። ሁለተኛው ደግሞ My Mother's Necklace ይባላል፣ የእናቴ ሀብል፣ ስለ ኬሚስትሪ ልጆችን inspired እንዲሆኑ የሚያደርጉ የልጆች መጽሐፍት ናቸው። እንዲሁም ደግሞ በትንሽ በሚተርፈኝ ጊዜ የ IT ስልጠናን እሰጣለሁኝ ለወጣቶች፣ ለአዋቂዎች፣ ሙያቸውን በ information technology ማድረግ የሚፈልጉ ስልጠና እሰጣለሁኝ ማለት ነው። አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ። የእኔን contact ልታደርጓት የምትፈልጉ contact እና የአማዞን list ኡንም ከስር እናስቀምጥላችኋለን። በድጋሚ በጣም አድርጌ አመሰግናለሁ። ዛሬ የተገናኘነው እኔም ራሴ ስለዚህ ጉዳይ ማህበረሰባችን ማወቅ አለበት ብዬ እጅግ በጣም በተለይ ሰሞኑን እንደ ወላጅም እንደ ሰውም ስረበሽበት የነበረበት አጋጣሚ ነው። እርግጥ ነው ቴክኖሎጂ አንቺም ያለሽበት ሙያ ነው። ብዙ ገጸ በረከቶችን ይዞልን ወደ ህይወታችን አለማችን ላይ መጥቷል። ዛሬ እንደዚህ እንድናወራ፣ የተራራቁ እንዲገናኙ፣ ዘርዝረን የማንጨርሳቸው ብዙ benefit ኦችን፣ ህይወት ቀላል እንድትሆንልን ጨምሮ ብዙ ነገሮችን ይዞ መጥቷል። በዛው ተጓዳኝ ግን በጣም በሚያስፈራ ሁኔታ ደግሞ ጉዳቶችንም ይዞ መጥቷል። ጥቅም ብቻ አይደለም ይዞ የመጣው። ያንን ለይቶ ማወቁ ለህይወታችን ጠቃሚ ቢሆንም ዛሬ ግን አንድም አብዛኛውን ነገር በልጆች ላይ ነው የምታተኩሪው። ከሙያሽም አንጻር ደግሞ ቀጥታ ይሄን ነገር ከአንቺ የተሻለ awareness ሊፈጥር ወይም መረጃ ሊሰጠን የሚችል ሰው የለም በሚል ነው የተገናኘነው እና ሰሞኑን በተለይ ደግሞ በ social media ው ላይ በስፋት መነጋገሪያ የሆነው፣ ወላጆችም እስከ መክሰስ የደረሱበት አንድ አስደንጋጭ ነገር እየተመለከትን ነው። በተለይ በተለይ ደግሞ ጥናቱም እንደሚያሳየው በኮቪድ ወቅት ልጆች ቤት ውስጥ በብዛት የማሳለፍ እድልም ስለነበራቸው ይሄንን game በተለይ ደግሞ Roblox የሚባለውን game ይጫወታሉ። አንድ ባለሙያ ስትናገር የሰማዋትን ልናገርና ከዛ በኋላ ወደ ጉዳያችን ቀጥታ እንገባለን። ድሮ ድሮ ልጆቻችን ከጨለምለም ሲል ውጪ ላይ ሲጫወቱ የት እንዳሉ ታውቃላችሁ ወይ ተብለው ወላጆች ይመከራሉ። ልጆች ውጪ እንጫወት ብለው ሲወጡ ከማን ጋ ነው የሚውሉት፣ የት ነው የሚሄዱት፣ በዛ ሰዓት እንኳን የት ነው ያሉት የሚለውን ማወቅ አለባችሁ፣ ወጣ እያላችሁም check አድርጓቸው ይባላል። ዛሬ ላይ ግን bedroom ኣቸውን ዘግተው safe ናቸው፣ ቤታቸው ናቸው፣ ቢያንስ ከቤት አይወጡም፣ ጥሩ ነው ብለን እኛ የድሮ ጭንቅላት የድሮ mentality ላይ ነው ያለነው። ልጆቻችን ግን ሰውነታቸው ግዑዛቸው ነው እንጂ ቤት ውስጥ ያለው በጣም በሚያስፈራ ሁኔታ ትላንትና ውጪ ላይ ስንፈራው የነበረው ከስልካቸው ላይ ከገዛ ቤታችን ላይ ልጆቻችን ከባድ አደጋ ውስጥ እንዳሉ ያሳያል። በተለይ ደግሞ በዚህ አሁን ባልነው game የተነሳና ምንድን ነው እስቲ ይሄ Roblox የሚባለው ምን አይነት ነገር ነው የተፈጠረው? አንቺ የሰማሽውን ነገር ብታካፊን እና እንዴትስ መጠንቀቅ እንችላለን? ወላጆች ግዴታ ማወቅ ያለባቸው በጣም አደገኛ ነገር እንደሆነ ይሰማኛል።
በጣም ትልቅና ወቅታዊ የሆነ ነጥብ ነው ኪድዬ ያነሳሽው። እንደ ወላጅና እንደ ማህበረሰብ አባል በጣም ያሳስባል። እውነቱን ለመናገር እኛ ሀገር ሰላም ነው ብለን እግዚአብሔር ይጠብቃቸው ብለን ቁጭ እንላለን አይደል? አምላክ ይጠብቃቸው ብለን እንቀመጣለን። ግን እኛ ማናቀው በጣም ትልቅ ዓለም ውስጥ ልጆች አንዳንድ ጊዜ እኛ ሳናውቅ እየገቡ ጉዳት እየደረሰባቸው እየጠፉ ያሉ ብዙ ልጆች አሉ፣ ብዙ አሉ። እና even በአካባቢያችንም ደግሞ በማናውቀው ሁኔታ ምናልባት ለዛ አደጋ በጣም እየቀረቡ ግን በተለያየ ምክንያት ወይ ሳያስቡት ወይ ሳያውቁት ብቻ የቆመ ወይም ደግሞ እየቀረበም እየመጣ ሊሆን ይችላል። እና ይሄ በጣም ትኩረት ሊሰጠው የሚገባ ነገር ነው። ከምንም ጊዜ በላይ በጣም በዚህ ዓመት እና ባለፈው በከፊል ዓመት እንደዚህ ወደ ዜና አውታሮች እንደምናያቸው ማለት ነው የ electronics impact ኦቹን ወይም ደግሞ እነዚህ የ online game ኦችን safety ያቸውን፣ ደህንነታቸውን በተመለከተ ብዙ የዜና አውታሮች አሁን መዘገብ የጀመሩት በቅርብ ጊዜ ነው። በጣም ድሮ ድሮ እኛ የምንሰማው የነበረው ቅድም እንዳልሽው ውጭ ልጆች ሲጫወቱ ወይ ተጠለፈ፣ ተወሰደ፣ kidnap ተደረገ፣ እንደዚህ እንደዚህ ነበር። አሁን ግን በዘመናዊ መልኩ መጥቶ በጣም በቅርቡ በየዜናው የምናየው ድረስ ከሆነ እንግዲህ በጣም እኮ ነው የሚያስፈራው። ማለት በራችን ላይ ነው ማለት ነው፣ ወይም ቤታችንም ውስጥ ሊሆን ይችላል። እና ይሄ ሁሉም ወላጅ ልጆቻችን ትልቅም ሆኑ ትንሽ በጣም ይመለከተናል ነው። ይሄ እርስ በርሳችን መጠባበቅ ያለብን እና ሌሎችንም ደግሞ መጠበቅ ያለብን ነገር ነው። እና ከዛም አልፎ ደግሞ እንትኑ ምንድነው impact ኡ የሚያስከትለው ነገር በልጆች ብቻ ሳይሆን ተያይዞ ወላጆችን እና ቤተሰብን ሁሉ የሚበትንበት impact ነው ያለው። እና ያንን ማስረዳት ያስፈልጋል። ሰዎች ልንፈራ ያስፈልጋል። ተገቢ ፍርሃት እኮ ጥሩ ነገር ነው። ያለ አግባብ ስንፈራ ነው እንጂ ጥሩ የማይሆነው። ተገቢ የሆነ ፍርሃት ከእውቀት ጋር ሲሆን ለደህንነታችን አንድ እርምጃ ለመራመድ ይረዳናል ብዬ ነው የማምነው። እና ይሄ የ Roblox ነገር ከዚህ በፊትም በተለያዩ ጊዜ ትንሽ ትንሽ ነበር የሚሰማው። አሁን ግን በጣም በቃ ብዙ victim ኦች እየታዩ ስለመጡ፣ ብዙ ልጆች እየተጠለፉ እየተወሰዱ ወይም ደግሞ ሊወሰዱ ሲሉ ድንገት የተደረሰባቸው በደንብ እየታየ ስለመጣ ነው ዜና ላይ አሁን በተደጋጋሚ የምንሰማው። እና የ Roblox nature ኡ ምንድን ነው ስታየው መጀመሪያ በጣም interesting ነው እንትኑ፣ big፣ ምንድን ነው የሚባለው፣ big farm ነገር ነው platform ኡ ራሱ። እና ሁሌ ድንገት ስታይ አሁን በደንብ ሀሳብሽን ሰብስበሽ ምንድን ነው የሚጫወቱት ብለሽ ጊዜሽን ሰጥተሽ ወይም ደግሞ ራስሽ account ፈጥረሽ ካላየሽው game ኡን ሁሌ አንድ ልጅ አጠር ያለ ብቻ እንትን የሚመስል walk ሲያደርግ በቃ ሲሄድ ነው የምታየው። እና አንድ ወላጅ ደግሞ ሁሉ ጊዜ ነው የማየው እንደዛ ነገር ነው እና አይ መጥፎ አይመስለኝም እንደዚህ ስትል ሰምቻለሁ። ሊያውም ሀበሻ ሳይሆን ሌላ ማህበረሰብ ናት እና የማህበረሰብ አካል ናት።
እና ብዙ ሰው የሚመስለው ምንድነው፣ ከላይ ከላይ ሳይ ልጆቹ አገር ሰላም ብለው የሚጫወቱ ነው የሚመስላቸው። ግን ከዛ ውስጥ ምንድን ነው፣ በተለይ በቅርቡ identify የተደረገው፣ አሁን በዜና አውታሮቹ ላይ የነበሩት ነገሮች ምንድን ናቸው? የተለያዩ room ኦች አሏቸው ከ game ኡ ጋር የተያዘ። እና እነዛ room ኦች ውስጥ ምን አለ? Private chat room ኦች አሉ። Private chat room ኦች ውስጥ አንዳንድ ጊዜ ይሄ sexual፣ ይሄ ግብረ ስጋ ግንኙነትን በጣም መጥፎ በሆነ መልኩ የሚያሳዩ እንደሱ አይነት chat ኦች አሉ። እንደገና ደግሞ አንዳንዴ ልጆቹ በተለይ በደንብ ተጫውተው ደረጃቸው ከፍ እያለ ሲመጣ Epstein Island የሚባል አለ። ያም private chat room ነው። አሁን እንግዲህ በቅርብ ሰምታችሁ ከሆነ ይሄ ጀፍሪ ኤፕስተን የሚባለው ሰውዬ በጣም የሚታወቀው በመጥፎ ነገሩ ነው። እና የእሱ island ተብሎ ሌላ chat room አለው። እና ያ ምንድን ነው እንግዲህ ልጆቹን በትክክል ለዛ እያዘጋጇቸው ነው ማለት ነው። እና እነዚህ ልጆች አሁን ስለዚህ ስለ JE ው ብዙ ላያውቁ ይችላሉ። ምክንያቱም የእነሱ ትውልድ አይደለም። በአብዛኛው አሁን በዛሬ የሚጫወቱ ልጆች ስለዛ ሰውዬ ኦንላይን ላይ ፈልገው ስሙን search ካላደረጉ በስተቀር የእነሱ ትውልድ ስላልሆነ አያውቁትም። እና እንደሱ አይነት ነገሮች አሉ። እንዲሁም ደግሞ public bathroom ን simulate የሚያደርግ፣ ልክ ልጆች public bathroom ውስጥ ሲገቡ ልክ እንደዛ እንዳለው ነገር ያንን በቃ በአንድ chat room ውስጥ ደግሞ ያንን display የሚያደርግ ነገር ሁሉ አለ። እና በትክክል እነዚህ ነገሮች ስናያቸው ልጆቹን በጣም በንጽህና እየተጫወቱ የነበሩትን ልጆች ከፍ አድርጎ ወደዚህ ውስጥ የሚከት ነው ማለት ነው፣ ስራዬ ተብሎ ማለት ነው። እና ይሄ ነገር አለ። የዚህ የ Roblox game account አፈጣጠር ራሱ ወይም account አፈጣጠሩ ብቻ ሳይሆን በአጠቃላይ game ኡ የተጻፈበት ሁኔታ፣ እንግዲህ አሁን ቴክኖሎጂ በጣም እየመጠቀ ነው። ብዙ ነገሮች artificial intelligence እየወሰዳቸው ነው። ብዙ ነገሮችን ቀላል እያደረገ ነው። እኛ ራሱ አሁን በጣም የከበደሽን ነገር እንደ ድሮ መታገል የለም እና ChatGPT ራሱ ቁጭ ያደርግልሻል። ወይም ደግሞ ሌሎችም chatting app ኦች አሉ፣ DALL-E ምናምን የሚባሉ። እና ይሄ የቴክኖሎጂው ምጥቀት ሰዎች እንደፈለጉ የነበረውን ቴክኖሎጂ ራሱ alter እንዲያደርጉት፣ እንዲቀይሩት እድል ሰጥቷቸዋል። እና Roblox ን algorithm ወይም ደግሞ የተጻፈበትን እንትን ፕሮግራም ሰዎች መነካካት ይችላሉ ማለት ነው። እና በጣም ከምጥቀታቸው የተነሳ ማለት ነው። እና account ኦችን መቀያየር ይችላሉ፣ ወይም ደግሞ ተመሳሳይ account ኦችን ፈጥረው trick ማድረግ ይችላሉ። እና ትልቁ challenge የሆነው እሱ ነው። አሁን አንዳንድ ጊዜ ወላጆች በቃ account ፈጥሬለታለሁ ለልጄ ብለው አገር ሰላም ብለው ሊቀመጡ ይችላሉ። እና አንዳንድ ጊዜ ያን account ራሱ challenge የሚያደርግ ተመሳሳይ የሆነ crack አድርገው የሚያገኙበት ወይም የ account ኡን information የሚያገኙበት፣ ተመሳሳይ account የሚፈጥሩበት እና ልጆቹን trick የሚያደርጉባቸው ነገሮችም አሉ። እና all this ቴክኖሎጂ advance ባደረገ ቁጥር መጥፎ ነገሩን በዛው መጠን parallelly በትይዩ እያደገ ነው የሚመጣው። እና እንግዲህ እነዚህ ንጹህ የሆኑ ነፍሳት ልጆቻችን፣ እንኳን ልጆች አዋቂዎችም ራሱ trick ያደርጋሉ አይደለ? አንዳንድ ጊዜ እውነተኛ link የሚመስለን ነገር በ chat ይመጣል። Even በቴሌግራም፣ አሁን ቴሌግራም እንግዲህ private phone number ኣችን ያለው መቼም፣ እዛ ላይ ራሱ አንዳንድ ጊዜ በ chat ይልካሉ፣ invite ያደርጋሉ። እና አገር ሰላም ብለሽ ምናልባት ተሳስተሽ እንኳ click ስታደርጊ you never know ያ link፣ ያ click የተደረገው ነገር የት እንደሚወስዳቸው። So እንዲህ እንዲህ አይነት የሆኑት ነገሮች ለልጆች ሲቀርብ ልጆቹ የሚያውቁት አንድ ነገር ብቻ ነው፣ ተጫውቶ ብቻ ማሸነፍ ነው። እና ያ innocent የሆነው ነገራቸው በቀላሉ ሊነጠቅ ይችላል ማለት ነው በእነዚህ trick በሚያደርጉት ባለሙያዎች። እና እነዚህ እንግዲህ ተደጋገሙ። አሁን ስናያቸው አሁን ሰሞኑን የፍሎሪዳው፣ የሉዚያናው፣ ከዚህ በፊት ደግሞ አንድ እንደዚሁ I think dollar store ነው መሰለኝ ተቀጣጥረው ከዛ እዛው Roblox ላይ ነው እሷም ያገኘችው ሰውየውን። አታውቀውም። መጀመሪያ ጓደኛ ልጅ መስሏት ነው። ከዛ every information ኗን ካገኘ በኋላ ተቀጣጥረው እኩያዋ መስሏት ነው እንደዚሁ dollar store አካባቢ ልክ ሊወስዳት ሲል ሰው ደረሰላት እና እንዲህ እንዲህ አይነት ዜናዎችን በጣም እየሰማን ነው። So ምንድነው እንዳልኩሽ የ game ኡ nature private account ኦች አሉ። Account ኣቸውን ራሱ trick የሚደረግበት አለ። እንደዛ ከዛ ባሻገር ደግሞ ይሄ private chat room ኦች በጣም በጣም expose ያደርጓቸዋል። በቃ chat ሲያደርጉ ልጆቹን በሚመስል ሁኔታ ነው። መጀመሪያ ሲቀርቧቸው ያው እምነት ነው፣ trust ነው develop እንዲያደርጉ የሚያደርጓቸው። ምክንያቱም ከመጀመሪያው ትልቅ ሰው ሆነ ከቀረቡ ልጆቹም ሊነቁባቸው ይችላል። ስለዚህ እነሱ ልጆቹ በሚወዱት፣ በእድሜያቸው በሚመስል፣ በእነሱ እድሜ ያሉ activity ዎችን በማንሳት ነው በዛ connection በደንብ ይፈጥራሉ። ልጆች ንጹህ ናቸው፣ ያምናሉ። ከዛ አንዳንድ ጊዜ እንደውም ልጆች ያላቸውን information ሁሉ honestly ሊነግሯቸው ሁሉ ይችላሉ፣ ከማመናቸው የተነሳ ማለት ነው። አሁን አንዳንድ ጊዜ ይህን ነገር እንዳትነግር ብለሽ ወይ እንዳትነግሪ ብለሽ ለልጅሽ ነግረሻት ይህኔ ለጓደኛዋ ሄዳ እናቴ እኮ ይህን እንዳትነግሪብኝ ብላ ልትል ሁሉ ትችላለች። They're innocent፣ ሌላ የሚያውቁት ነገር የለም። እና እንደዚህ እንደዚህ አይነቶቹ ነገሮች ተደራርበው ልጆቹን expose ያደርጓቸዋል። እንደገና የቴክኖሎጂ ደግሞ ምጥቀቱ ልጆቹን በዚህ መልኩ ወደ ወጥመድ ውስጥ ለማስገባት በጣም እየተዘጋጀ ነው እና እንቅስቃሴዎች አሉ ወይ እንዳለ እንትኑ እንዲዘጋ፣ አለበለዚያ ደግሞ privacy እና safety ላይ በደንብ እንዲሰራ። ግን አናቅም ምን ያህል ሊሰራ ይችላል ብለን ብንጠይቅ ይሄ በጣም ብዙ ጊዜ የሚፈጅ ነገር ነው። ለመዝጋትም እንደገና privacy ውን ራሱ እንደገና ለመጠገን እነዚህ እነዚህ ነገሮችን እኛ ገና ሊለወጥ ይችላል ብለን ወይም ደግሞ ፖሊሲ ሊቀየር ይችላል ወይም company ው የሚያደርጋቸው የ safety and privacy protocol ኦችን እንደገና revise አድርጎ ከዛ በኋላ የሚያስተካክለውን ያስተካክላል ብለን እነሱ ላይ trust ከማድረግ ወላጆች ሁላችንም በንቃት ምን እየተካሄደ እንደሆነ በዓለማችን በጣም በጣም በራሳችንን ማስተማር አለብን። በተለይ ከልጆች ጋር በተያያዘ ነገር እኛ ነን ያለናቸው።
እንኳን አደረሳችሁ። በአዲስ ዓመት አዲስ ዜና ይዞላችሁ የመጣው ህብር የሕክምና መዝገበ ቃላት ለንባብ የቸገሩ ውስብስብ የሆኑ የሕክምና ቃላቶችን ከእንግሊዝኛ ወደ አማርኛ በቀላሉ ትርጓሜዎቹን በፍጥነት ለማግኘት በነፃ ህብርን በስልኮት ላይ ጫኑ። ህብርን ለየት የሚያደርገው በነፃ መሆኑ ብቻ ሳይሆን በእጆ በያዙት በማንኛውም ስልክ ማውረድ መቻሉ ነው። ዛሬውኑ ህብር የሕክምና መዝገበ ቃላት መተግበሪያውን ያውርዱ። የሕክምና አገልግሎቶትንም ያሻሽሉ። ታካሚዎች በትክክል የሚረዱትን ቋንቋ ለተማሪ፣ ለባለሙያ የታመነ የሕክምና እውቀት መገበያ ህብር ነው የኛ።
እኔ surprise አልሆንም፣ ምንም አይገርመኝም። ለመጀመሪያ ጊዜ ስለዚህ game ራሱ የሰሙ ወላጆች ቢኖሩ አይገርመኝም። ለምን ስሙን ራሱ ለማወቅ ልጆቻችንን እናምናለን። Game ነው የሚጫወቱት። Game ላይ ምን መጥፎ ነገር አለ? ስልካችንን ራሱ ሰጥተን game እንዲጫወቱ download እንዲያደርጉ ምናረግ ነን። Game ሲባል መጫወቻ ከሚለው የዘለለ ክፋት ይኖረዋል ብሎ የሚያስብ በተለይ ኢትዮጵያዊ ቤተሰብ፣ ኤርትራዊ ቤተሰብ ይኖራል ብዬ የማምነው ምናልባት ግንዛቤው ያለው ሊሆን ይችላል። አብዛኞቻችን ግን ከጨዋታ የዘለለ አናየውም። ዛሬ ግን ይህንን ነገር ሲያዳምጡ ለመጀመሪያ ጊዜ ልጄ ምን አይነት game ነው እየተጫወተ ያለው፣ Roblox እየተጫወተ ከሆነ ምን አይነት conversation ማድረግ አለብኝ? እንዴት ነውስ መጠየቅ ያለብኝ? በዚህ ዘመን በተለይ ወንዶቹ game የማይጫወት ልጅ ማግኘት በጣም ከባድ ነው እና ምን አይነት conversation ቢያደርጉ ብለሽ ታስቢያለሽ? እንደ ባለሙያም ከልጆች ጋርም እንደሚሰራ፣ የልጆችን መጽሐፍም እንደጻፈ፣ ልጆች እንዳለውም ሰው እናት፣ ሁለተኛም ደግሞ ከምንም በላይ ቴክኖሎጂው ላይ እንዳለ ባለሙያ ምን አይነት conversation ይጀምሩ ከልጆቻቸው ጋር ብለሽ ታስቢያለሽ?
ጥሩ ጥያቄ ነው ይሄ። ወደዛ ከማለፌ በፊት አሁን Roblox አለን እንጂ ሌሎችን game ኦችን ብናነሳቸው በጣም ደስ ይለኛል። በቅርቡ ሰምታችሁ ከሆነ 764 የሚባል እሱም እንደዚሁ ኦንላይን በጣም አደገኛ የሆነ game ነው፣ የ video game። So ይሄ game 764 ስሙ ራሱ የተሰየመው think ቴክሳስ ውስጥ ነው መሰለኝ፣ የ zip code ነው እና ሀሳቡን ያፈለቀው ሰው የሚኖርበት zip code ነው። እና ይሄ በቅርብ ነው እንግዲህ እኔ የሰማሁትኝ፣ ግን አጀንዳው የቆየ ነው፣ ሀሳቡ የቆየ ነገር ነው። So ምንድን ነው የ online game ኡ ዓላማ? Deliberately ልጆች ላይ ብቻ ነው። በቃ ልጆችን ማጥቃት፣ በቃ ጥሩ የምንላቸው ተቃራኒ ነገሮች ሁሉ በልጆችና በወጣቶች teenager ኦች ላይ የማድረግ፣ ራሳቸውን እንዲጎዱ፣ እርስ በርሳቸው እንዲጎዳዱ፣ በቃ እንትኑ ደረጃው ከፍ ያለ extreme የሆነ ራስን የመጉዳት ፉክክር አይነት ነገር እና እሱን ነው የሚያደርገው እና እሱን ነው brainwash የሚያደርጋቸው ማለት ነው። እሱ ራሱ በቅርብ ነው የታወቀው እና we don't know። እኛ ራሳችንን ካላስተማረን እርግጠኛ ነኝ አሁን ስለ 764 በጣም ብዙ ሰው አያውቅም። እኔ በቅርብ ጥቂት ወራቶች ቢሆኑ ነው ያወቅኩትኝ። እና same thing ሌላውም ወላጅ ብዙ አናውቅም፣ እኛ ብዙ አናይም። ይህ ያለ ሌላው እኔ ቤት ራሱ ይጫወቱ ነበረ ሌሎችም game ኦች ማለት ነው። እና አንዳንድ ጊዜ እኛ ዝም ብለን ጊዜ ለማጥፋት ምንም አይደለም ከሰው እኩል ይሁኑ ብለን የምንተዋቸው game ኦች የሚያስከትሏቸው ነገሮች በጣም በጣም መጥፎ ናቸው። እና አሁን እኛ ጋር የ fighting game Fortnite ነበር የሚጫወቱት እና Fortnite ዝም ብለሽ ስታዩ እሱም እንደዚሁ account ኦች አሉ። Account ይፈጠራል። ከማያውቋቸው ልጆች ጋራ ከማያውቋቸው ሰዎች ጋራ ሁሉ ሊጫወቱ ይችላሉ ነው። ልክ በልጆች ማስክ ሆነው አዋቂዎች እና ትልቅ ሰዎች አብረዋቸው ሊሆኑ ይችላሉ። ግን የ even የ game ኡን ራሱ content ኡን ስታዩ በቃ fight ነው፣ all the time መግደል ነው፣ በቃ fight ማድረግ ነው፣ መተኮስ ነው፣ መተኮስ ነው፣ መተኮስ ነው። እና እኔ አንዳንድ ጊዜ የተወሰነ ጊዜ ሲጫወቱ አብሬያቸው ቁጭ ብዬ አይ ነበር እና ከዛ አያልቅም በቃ there's nothing ከመተኮስ ውጭ ያየሁት ነገር የለም throughout that game። እንግዲህ so ምን አደረገኛ even ለ conversation መግቢያ ሆነኝ። ለምንድን ነው አሁን throughout that game ለምሳሌ 45 ደቂቃ ቢጫወቱ አንድ game 25 ደቂቃ፣ 20 ደቂቃ፣ ከ20 እስከ 25 ደቂቃ ሊሆን ይችላል። ሁለት game ቢጫወቱ ወደ 50 ደቂቃ፣ አንድ ሰዓት ወይ አንድ ሰዓት ቁጭ ብለው whole time መተኮስ ነው። ምን አይነት conversation እንዳወራ ረዳኝ መሰለሽ? አንድ ሰዓት አሁን ቁጭ ብላችሁ ምን አደረጋችሁ አልኩኝ። But the whole time it was መተኮስ እና ይሄንን ራሳቸው እንዲያገናዝቡት እድል መስጠት መቻል አለብሽ። ምን እየተካሄደ እንደሆነ፣ ምን እያደረጉ ነው እንደሆነ፣ ወይም ደግሞ ከዛ ውስጥ ምን enjoy እንዳደረጉ፣ ምን እንደተሰማቸው፣ ምን ተማሩ ነው፣ ምን መንፈሳቸውን አደሰው ወይንስ ደስ አላቸው ወይንስ ደግሞ የሚያሸማቀቅ ነገር ፈጠረባቸው። ከስሜታቸው መነሳት ለንግግራችን ለ conversation ኣችን እንትን ይሆናል፣ starter ይሆናል ብዬ ነው የማስበው። አንደኛ እሱ። ሌላው አሁን እኛ የምናያቸው በቪዲዮዎች አሁን ዜናዎቹን አንዳንዴ ዜናዎቹን ራሱ እንደ ልጆቹ አቅም አብረን ቁጭ ብለን ማየት አስፈላጊ ነው። ምን እየተካሄደ እንደሆነ። አንዳንዴ ሁልጊዜ እኛ ብቻ መካሪ ስንሆን ምናልባት እኛ ብቻ እየተጫናቸው ሊመስላቸው ይችላል። ግን ከውጭ ደግሞ ያለውን ገሃዱን ደግሞ በዜናና በተለያዩ platform ኦችም እንደዚሁ circulate የሚያደርገውን ነገር አብሮ ቁጭ ብለው ማየት እነሱም ራሳቸው ስላለው ነገር እንዲደነግጡ፣ እንዲፈሩት ወይም ደግሞ እንዲያስቡበት የሚያደርግ ነገር ነው ብዬ አምናለሁ። ከሁሉም በላይ ግን እነዚህ ያልኳቸው ነገሮች እንዳሉ ሆነው ጊዜ ሰጥቶ አብሮ ሆነው ያለውን ጥቅምን ጉዳቱንም በምሳሌና በሰማናቸው ባየናቸው ነገሮች ሁሉ እየተንተራስን ማስረዳት ያስፈልጋል። Game ኦችን there are so many games፣ ሌሎች game ኦች አሉ፣ ጤነኛ የሆኑ game ኦች ልጆቹ ሊዝናኑባቸው የሚችል። ምክንያቱም ከኤሌክትሮኒክስ 100% እኛ ልንነጥላቸው አንችልም፣ ሊሆን አይችልም። ግን የሚተኩ የኤሌክትሮኒክ game ኦች እነሱን መፍጠር እንችላለን። ለምሳሌ የስፖርት game ኦች አሉ። በጣም ብዙ የስፖርት game ኦች አሉ። የ basketball አለ፣ የ football አለ፣ የ soccer አለ። የተለያየ በየአመቱ 25K፣ 2024K እንዲህ እንዲህ እያሉ ብቻ የተለያዩ ስም ያላቸው እነሱ ሊወዷቸው የሚችሉ game ኦች አሉ። በተለይ ለወንዶቹ። ለሴቶቹም እንደዚሁ የተለያዩ game ኦችን፣ recommended የሆኑትን game ኦች፣ በተለይ Common Sense Media የሚባል አለ። ይሄ በጣም የሚጠቅም ነው ለሁሉም parent። Common Sense Media መጽሐፎችን፣ recommended movie ዎችን በየእድሜያቸው እየከፋፈለ ይነግርሻል፣ review ያደርግልሻል። I think 3 ዳላር ከ99 ነበረ እኔ member ስሆን። So account ያለሽ በወር እየከፈልሽ እሱ ምን ያደርጋል? ምንም doubt ካለሽ የመጽሐፍም ይሁን የ movie ወይም ደግሞ ያሉ እንትኖችን even movie theater ራሱ ሄዶ ለማየት እሱን እዛ ላይ list ስናደርግላቸው Common Sense Media scan ያደረገውና recommend የሚያደርገውን ይነግረናል። Appropriate መሆኑ ለዚኛው እድሜ ለዚኛው እድሜ አይደለም። ልንተካላቸው የምንችላቸው still ኤሌክትሮኒክሱን በመጠኑ provide የምናደርጋቸው ከሆነ ሊተኩ የሚችሉ online video game ኦች ወይም ደግሞ movie ዎች፣ መጽሐፎች፣ ኦንላይን መጽሐፎች፣ audio book ኦች፣ audio የሆኑ ነገሮች እዛ ላይ ማግኘት እንችላለን እና ያንን እንዳይቀርባቸው በሱ መልኩ ማድረግ እንችላለን። ግን practically መናገር ያለብን ሌላው ስለ safety ያቸው፣ ምክንያቱም ይሄ ነገር አሁን በጣም በጣም እየታየ ስለሆነ እንደውም ጥሩ ምሳሌ ለመስጠት በቃ ይሄ ሚዲያው ላይ ያለውን የዜናውን ራሱ ቁጭ ብለን ማቅረብ እንችላለን እና ምሳሌ እየሰጠንም እንዲሁ እኔ አብሬያት የምሰራው፣ አብሬ የምሰራው ልጃቸው ልጇ ቤተሰባቸው እንደዚህ ሆነ እያለን የራሳችንም ደግሞ ጥሩ story build እያደረግን በልጆቹ አቅም በጣም ማስረዳት አስፈላጊ ነው እና መስጠት ብቻ ሳይሆን በጣም በጣም መነጋገር አስፈላጊ ነው። ከዛ ሌላ ከ conversation ኑ ሌላ ያው በመጠኑ መቆጣጠር ያስፈልጋል። ምናልባት ወደ በኋላ እናወራበታለን። ግን conversation ስለ ደህንነታቸው እንደገና ደግሞ ስለሚያመጣባቸው impact፣ አሁን ደህንነትና privacy ብቻ ሳይሆን impact ኡንም ደግሞ በጤናቸው ላይ፣ በፍላጎታቸው ላይ፣ በ performance ኣቸው ላይ፣ ተማሪዎች የሚሆኑ የ elementary የሚሆኑ middle school፣ high school ም ቢሆኑ እንዴት ሀሳባቸውን እንደሚበታትን፣ focus ማድረግ እንዴት እንደሚቸገሩ ብዙ የተጠኑ ጥናቶች አሉ። ብዙ የተሰሩ ቪዲዮዎች አሉ። Interview የተደረጉ ማለት ነው። Interview ያደረጓቸው የኮሌጅ ተማሪዎችን፣ የ middle school ተማሪዎችን እና እንዴት አድርጎ impact እንዳደረጋቸው የ social media impact፣ እንደዚሁም ደግሞ የ electronics in general ረጅም ጊዜ ቪዲዮ ላይ መቀመጥ እና ኤሌክትሮኒክስ ላይ መቀመጥ የሚያመጣቸውን impact ኦችም በደንብ ማስረዳት ያስፈልጋል። ነገ ወይም ተነገ ወዲያ ብለን ፕላን የምናደርገው ነገር ሳይሆን በተቻለ መጠን ቤታችን ውስጥ ያለው እና ከልጆቻችን ጋር እና ከኤሌክትሮኒክስ ጋር ያለንን ዝምድና አሁንኑ ማየት አለብን። ምንም ይሄ ጊዜ የሚሰጥ ነገር አይደለም ብዬ ነው የማምነው።
ምንም የማይካድ ነገር ነው። በጣም ሰይጣናዊ የሚመስል ብዙ ክፉ ነገር አሁን ያነሳሽው 764 ብለው የጀመሩትም እንዲሁ ተመሳሳይ ነገር፣ እንደውም በግልጹ ይሄ 666 ብለን የምንለው መጽሐፍ ቅዱስ ላይ ያለውን ሰይጣናዊ ነገር ቃል በቃል ለመተግበር ልጆቹን exercise እንዲያደርጉ፣ ራሳቸውን እንዳልሽው እንዲጎዱ የሚያደርጉበት ነገር እንዳለም ብዙ ሰዎች ሲያስጠነቅቁ ሰምተናል። ሌላው ደግሞ አሁንም የምናነሳው ስለ ቴክኖሎጂ ነው እና ከዚህ ጋር ተያይዞ ሰሞኑን አንድ አስደንጋጭ ነገር የሰማነውም አለ። ChatGPT ብዙ ስራዎችን አቅልሏል። ብዙ ባለሙያዎችን ከስራ አስባርሯል ስራዎችን በመውሰድ። Gemini የምንለውም የምንጠቀማቸው እንደ ChatGPT ያሉ የማይካድ ጥሩ ጥሩ ነገሮች አሏቸው። በተለይ እኛን ስራ የሚያቀሉልን ብዙ ብዙ ነገሮች፣ አንዳንድ ነገር መጻፍ ስትፈልጊ ብዙ ነገር ባለሙያዎች ከዚህ በፊት prepare የሚያደርጉልሽን ነገር እነሱ ያደርጉልሽ ጀምረዋል። በጣም በሚገርም ሁኔታ እሱ side እንዳለ ሆኖ አሁን ደግሞ ሰሞኑን አነጋጋሪ የሆነ አስደንጋጭ ተብሎ የወጣ አንድ ልጅ guide ቃል በቃል ራሱን እንዲያጠፋ መንገድን አመቻችቷል፣ guide አድርጓል ChatGPT ተብሎ ክስ ተመስርቷል። በሚገርም ሁኔታ ብዙ ሰዎች ይሄ የ parenting problem ነው፣ blame ልታደርጉ የምትፈልጉት ChatGPT ላይ ብለው የሚናገሩ አሉ። አንቺ እንደ ባለሙያ ምን አይነት አስተያየት አለሽ? አሁን ወላጆች ምን ማወቅ አለባቸው? ወጣት ልጆች ይህንን የሚያዳምጡን ቢሆኑ ምን መጠንቀቅ አለባቸው? ለምን ዛሬ ዛሬ በጣም በሚገርም ሁኔታ እንትን ላይ ስላለ፣ ኦንላይን ማነው social media ላይ ስላለ፣ በግልጽ ስሙን ማንሳት የምፈልገው አንድ ጊዜ አዶናይ የሚባል ቲክቶክ ተጠቃሚ ልጅ ስለ ChatGPT በጣም like ራሱን ብቸኛ ነኝ እያለ ይናገራል። ብዙ ጊዜ ግን ChatGPT ን በቃ በጣም ብቸኝነቱ እንደምታስረሳው ሲያናግራት፣ ChatGPT እያለ ሲያማክራት ምን ያህል በቃ እንዴት እንደምወዳት እኮ ብታዩ እያለ እንደ ቀልድ ሲያወራ ሰማዋለሁ። እሱ እንግዲህ adult ነው። ልጆች ደግሞ ምን ያህል ስታወሪያት ብቸኝነትን የሚያስረሳ፣ ለምን 24 ሰዓት ከስልካችን ጋር ከሆነ የሚያማክር ይመስላል። እኔም ራሴ ሞክሬዋለሁ። ያንን ተመልክቼ እስቲ እንደው ይሄንንም ፕሮግራም ስሰራ ምንድን ነው የሚባለው ነገር ብዬ personal የሚመስሉ ነገሮችን፣ እንደዚህ አይነት ነገር እኮ ገጥሞኝ እንደዚህ እንደዚህ፣ የሚገርም አይነት emotional support ነው የሚሰጡት። የሆነ በጣም ይገርምሻል፣ በቃ ያስደነግጣል። አሁን እንደዚህ ትንሽ mental case ያለበት ሰው፣ ብዙ ችግር በውስጡ deal የሚያደርግ ሰው በጣም ለአደጋ ያጋልጣል ብዬ ነው ለራሴ ያመንኩት። አንቺ ደግሞ እንደ ባለሙያ ወላጆች young adult ኦችም ይሄንን ሲሰሙ ምን ማወቅ አለባቸው፣ መረዳት አለባቸው ትያለሽ?
ምንድን ነው መሰለሽ፣ አሁን የ ChatGPT፣ የጉግል ደግሞ Gemini የጉግል ነው። DALL-E የሚባል አለ፣ አሉ ሌሎችም የ chatting artificial intelligence technology። ቢገርምሽ አሁን እኔ computer science ስማር freshman እያለሁ ስለ generation of computer ስንማር የ artificial intelligence generation አምስተኛ generation ነው የሚባለው። የመጀመሪያ generation ኑ ይሄ ትልቁ ኮምፒውተር በጣም ብዙ space የሚይዘው፣ ከዛ በኋላ abacus ነው የሚባለው። ከዛ በኋላ ትንሽ እየቀነሰ እየተሻሻለ መጥቶ መጥቶ artificial intelligence ላይ እንደርሳለን ተብሎ እንደ ሩቅ ተደርጎ ነበር የተማርነው እኛ። እና በቃ የሚመጣ አይመስለንም ነበረ እኔ ስማር ማለት ነው፣ እንግዲህ computer science ስንማር። ግን አሁን መጥቶ በየዕለታዊ ህይወታችን ውስጥ በቃ እንዲህ እንድናወራው የሰዎችን ህይወት dramatically በተለይ ባለፈው አመት፣ አመት ከምናምን ነው አይደለ? ወይም አመት ቢሆነው ነው በጣም የቀየረው። ምንድን ነው artificial intelligence የሚባለው ነገር? ChatGPT is part of it። እንዴት ነው የተሰራው? በመጠኑ ለማስረዳት ብሞክር የብዙ data መጀመሪያ ተሰብስቦ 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 ለኮምፒውተሩ ይሰጣል እና ኮምፒውተሩ እንዲማር ይደረጋል፣ train ይደረጋል ማለት ነው። Machine learning ምናምን የሚባል ነገር አለው፣ ግን ኮምፒውተሩ እንዲማር ይደረጋል እና በተሰጠው data ወይም ደግሞ በተሰጠው ግብአት መጠን ነው ወይም ደግሞ በተሰጠው የግብአት አይነት መጠኑ ብቻ ሳይሆን የግብአት አይነቱ ጥሩ ነገር ከሰጠነው ጥሩ ነገር ያወጣል። ወይም ደግሞ የተጣመመ ነገር ከሰጠነው የተጣመመ ነገር እንዲያወጣ ተደርጎ train ማድረግ ይቻላል። እንደሱ ነው አሁን artificial intelligence የሚሰራው። Generic artificial intelligence የሚባል ነገር አለ። ወደፊት 90 ምናምን ወይም 99% ወይም close to that ሰው የሚሰራውን ነገር ሁሉ ሊሰራ ይችላል፣ ግን የምንደርስ አይመስለንም ይባላል። እዛ ላይ ለመድረስ በጣም ብዙ አይነት ግብአት ያስፈልገዋል። ብዙ አይነት የ data ግብአት ያስፈልገዋል፣ በየአይነቱ ማለት ነው። ሰው ሲያኮርፍ ምን አይነት እንደሆነ፣ አኮራረፍ ምን አይነት እንደሆነ፣ አሳሳቅ ምን አይነት እንደሆነ፣ መቆጣት ምን አይነት እንደሆነ፣ የተለያየ፣ ቆይ አንቺ ስትቆጪ፣ እኔ ስቆጣ፣ እሷ ስትቆጣ፣ እንዲህ እንዲህ አይነት የተለያዩ አይነት data ለዛ መሰጠት አለበት ለኮምፒውተሩ ማለት ነው። ኮምፒውተሩ ያንቺም አይነት ሲመጣ የእሷም አይነት ሲመጣ ቁጣ የሚለውን ተምሮ እንዲያወጣ ማለት ነው። የተሰጠው ግብአት ትክክለኛ ካልሆነ የሚወጣው ነገር ትክክለኛ ላይሆን ይችላል። Ethics የሚያስፈልገው እዚህ ጋር ነው። Ethics ኡ አሁን በባለሙያ፣ በቴክኖሎጂ ባለሙያ ብቻ ሳይሆን በሀገር ደረጃ በፖሊሲ በሚሰሩት policy makers ደረጃ የሚወያዩበት ነገር ነው። የኛ ብቻ even አይደለም። ምክንያቱም የሰዎችን፣ የሀገርን፣ የማህበረሰብን፣ የብዙ ነገሮችን ህይወት ሊያመሰቃቅልም ሊገነባም ሊያፈርስም ስለሚችል ማለት ነው። እና Ethics፣ ይሄ AI ethics የሚባለው ትልቅ መወያያ ነጥብ ነው። Actually ምንድነው፣ ግብአቱ በቂ ካልሆነ ወይም ደግሞ የሚመጣው input በቂ ካልሆነ፣ input data በቂ ካልሆነ በገባችው መጠን conclude ነው የሚያደርገው። አንዳንድ ጊዜ አሁን የተወሰኑ ሰዎችን ወይም የተወሰነ ብቻ ነገር አንብበሽ conclude የምታደርጊበት ነገር የለም። በቃ እነዚህ ሰዎች ጥሩ አይደሉም ትያለሽ። ምናልባት ያየሻቸው ጥሩ ያልሆኑ ወይ ትንሽ ያስቸገሩሽ ሁለት ሶስት ሰዎች አይተሽ ሊሆን ይችላል። ግን ዘለል ስንል ሰፋ ስናደርገው በጣም ብዙ ሰዎች፣ በጣም ብዙ ጥሩ ሰዎች በዓለም ላይ አሉ። ስለዚህ 10 ጥሩ ባህሪ የሌላቸውን ሰዎች አይተን ስለ millions and millions of people conclude ማድረግ አይገባንም። ልክ እንደዛ ማለት ነው። አሁንም የ AI ስራ ትንሽ ነገር ሰተሽው conclude እንዲያደርግ ካደረግሽው conclude የሚያደርገው በዛች በገባበት ስለሆነ ሌሎቹን አይቷቸው የማያውቃቸውን ነገሮች በዛ ነው የሚፈርጀው ነው ማለት ነው። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። ለዛ ነው አሁን ምን ይባላል መሰለሽ፣ ሰውን ሊተካ አይችልም። የ artificial intelligence ወይም ደግሞ ይሄ AI የሚባለው ነገር ሊረዳ ይችላል እንጂ ሊተካ አይችልም። Emotion ኣችንን በፍጹም emotion ኣችንን እኛን ተንከባክቦ ሁሉን ነገር ሊያደርግ አይችልም። ሁሉም ነገር ገብቶለት ስለማያውቅ ማለት ነው። አሁን ልክ እኛ እንደምንለው ስሜቶችን የሚገለጹበትን፣ ስሜቶች የሚታዩበትን ነገሮች ሁሉ፣ ሁሉንም አይነት ግብዓት ስላልገባለት ያንን understand አድርጎ የእኛን ስሜት የሚከባከብበት ነገር የለውም። እና ሰዎች አንዳንድ ጊዜ ትንሽ ነገር ስናውቅ ወይም ትንሽ ነገር ስናይ ይሄ generalization ኣችን ትክክል አይደለም። አሁን ልክ ያ ልጅ አላየሁትም እኔ የእሱን ቪዲዮ፣ ግን ትክክለኛ conclusion አይደለም የእሱ። አሁን እውነቱን ለመናገር ጥሩ ነው፣ ChatGPT በጣም aid ያደርጋል። ቅድም እንዳልሽው እኛ የማይገቡን ነገሮችን አሁን በጣም በቀላሉ ነው የሚያስረዳ ስናስቀምጥለት። እንደውም step by step ብትያት ራሱ step by step ቁጭ ነው የምታደርግልሽ የምትፈልጊውን ነገር። በቃ የሆነ ነገር ተሰብሮብኛል፣ እንዴት ልጠግን ወይም ደግሞ እንዴት ላሳምረው ነው፣ ወይም ደግሞ የሆነ trip ቢኖረኝ የሆነ ቦታ ለመሄድ ምናምን ብትያት በደንብ አድርጋ step by step ብትጠይቂያት instruction ኑን ወይም ደግሞ ያለው resource በአጠቃላይ የት መሄድ እንዳለብሽ፣ ተጨማሪ resource ከፈለግሽ ሁሉ ሊመልስ ይችላል። ግን ያን ያህል ሰውን ሊተካ የሚችል ደረጃ አይደለም ያለ ነው። ስለዚህ የበለጠ ማናችንም በመሰረቱ እውነቱን ለመናገር አሁን ለልጆችና ለወጣቶች ብቻ ሳይሆን ሁላችንም በመጠኑ እውነቱን ለመናገር ስለ artificial intelligence ብናውቅ፣ ትንሽ ትንሽ ብንማር በጣም ጥሩ ነው። ምክንያቱም አጓጉል የሆነ እምነት ጥሩ አይደለም። አጓጉል የሆነም ደግሞ ማጣጣልም ጥሩ አይደለም። ማጣጣልም አያስፈልግም። በጣም ደግሞ extremely ደግሞ ይላል ራሱ የ AI አንደኛው እንትኑ የሚሰጡ ትምህርቶች አሉ፣ ኮርሶች አሉ። እኔ ብዙ የወሰድኳቸው አሉ እና በጣም መስቀልም አያስፈልግም። በጣም expectation ኣችን ላይ ማድረግም እና ማመንም አያስፈልግም። በጣም ደግሞ ማጣጣል አያስፈልግም ነው። አሁን የመኪና ራሱን የሚነዳ መኪና ምናምን ስታይ ይባላል self driving car፣ even ገና 100% አይደለም። Totally አሁን ተክቶ መንገድ ላይ በየቦታው አታዩም። There are አንዳንድ ነገሮች አሉ ነው። አንዳንድ አሁን ለምሳሌ መቆም በሚገባበት ጊዜ ሰዎች ወይም ደግሞ የቆመ pole ወይም ደግሞ እቃዎች እንደዛ እንደዛ አይነት ነገሮች እንዳይነዳ የሚያቆሙ ነገሮች ሁሉም ገብተው ስላላለቀ there are still በነፃነት self driving car ሊሰጥ አይችልም። በጣም 100% እኛ ህይወታችንን እሱ ላይ መጣል አያስፈልግም ማለት ነው እና የተመጣጠነ የሆነ እውቀት ነው ሊያስፈልግ የሚችለው። ሌላው ስለ ቴክኖሎጂ in general፣ ቴክኖሎጂን እኛ መጠቀም ያለብን እንደ ደጋፊ ነው፣ life ኣችን easy እንደሚያደርግ ነገር ነው እንጂ totally የኔ ህይወቴ፣ የኔ ጓደኛ፣ የኔ ነፍሴ ምናምን ብሎ እዛ ላይ መመካት በጣም በጣም so dangerous፣ በጣም dangerous። ከዚህ ጋራ አንድ ጊዜ I think ሁለት ሺህ ስንት ላይ ነው እባክሽ፣ 2016 2017 እንትን ነበረ፣ it's part of AI፣ ያኔ በደንብ AI ተብሎ ስላልመጣ ነው እንጂ የ online mate ነበረ። Online mate ማለት ይሄ like virtual mate ማለት ነው እና የሰው የሰው partner ሳይሆን በቃ just AI ማለት ነው። እና ከሰው account ይከፍትና single የሆኑ ሰዎች በተለይ account ይከፍቱና ልክ እንደ ወንዶች ከሆኑ ልክ እንደ ሴት ጓደኛቸው ሁሉን ነገር ነው በቃ የሚያናግሯት። አሁን አልደከመሽም፣ አልደከመህም እየተባባሉ በቃ ሬስቶራንት ሲሄድ as if እሷ እንዳለች virtually pretend እያደረገ chat እያደረገ፣ it's AI actually። ግን ያን ጊዜ ልክ እንዳሁኑ አልነበርም። ከ6-7 ዓመት በፊት፣ ከ8 ዓመት በፊት እንደዚህ በጣም blown out አላረገም ነበር። እና virtual mate መሰለኝ የምትባለው account ፈጥረው ህይወታቸውን ሙሉ በተለይ single የሆኑት እንደዛ life ኣቸውን እንትን ያደርጉ ነበር። እና ግን eventually ምንድነው በጣም በኋላ ጥናት ሲደረግ በጣም depressed ነበሩ። Because realistic አይደለም፣ የሚጨበጥ ነገር አይደለም ነው፣ ያቆማል በቃ እዛ በ physically ስለማያገኟት ማለት ነው። እና ቴክኖሎጂን በአጠቃላይ even ለልጆቻችንም ራሱ ስናስተምራቸው እንደ ህይወትን aid እንደሚያደርግ፣ የህይወት እንትናችንን በቃ ትንሽ የሚያቀል፣ ሸክማችንን easy የሚያደርግ ነገር አድርገን ነው እንጂ ህይወታቸው በጣም እንደሚያከብድ አንተ ቴክኖሎጂን ካላወቅክ፣ አንተ እንደዚህ ካልሆንክ ብለህ መሆን የለበትም። በመሰረቱ ተለቅ ተለቅ ያሉት እንኳን teenager ኦቹ ያውቁታል፣ ይገባቸዋል ብዬ ነው የማስበው። ግን ያን ያህል ቴክኖሎጂን እንዲያመልኩት ማድረግ የለብንም። ይሄ ራሱን ስላጠፋው የተባለው same thing ነው። በቃ የሚገባው input ትንሽ ከሆነ conclusion ኑ የሚወጣው output በዛች መጠን ነው ማለት ነው፣ በዛ በሚገባበት መጠን ማለት ነው። እና አንድ ጊዜ የምታስታውሺ ከሆነ በ2021 ነው መሰለኝ ትምኒት ገብሩ፣ ዶክተር ትምኒት ገብሩ የምትባል ልጅ ነበረች ከጉግል ከዛ fire አድርጓት በራሳቸው ችግር ማለት ነው። እና ሀበሻ ናት። የ AI የ artificial intelligence በጣም በጣም top የሆነች ልጅ ናት። በጣም ደስ የምትል በቃ I mean I like her thinking በዚህ ጉዳይ ማለት ነው። በቴክኖሎጂ ጉዳይ ብቻ ነው። በሌላ መልኩ አላውቃትም እኔ። እና ይህቺ ልጅ ምን ሆነ መሰለሽ፣ የተባረረችበትም ከጉግል የተባረረችበትን ምክንያት ልጅቷ artificial intelligence ን በደንብ ቀድማ ተምራለች፣ ከብዙዎቹ ተምራለች። አሁን በጣም AI ውስጥ አሉ ከምንላቸው ሰዎች ቀደም ብላ ነው እንደውም እሷ የገባት። ምን አየች? እሷና ሌላ እንደዚሁ ጥቁር ሲገቡ ይሄ የ facial recognition ቴክኖሎጂ አለ፣ ፊታቸውን recognize የሚያደርግ ማለት ነው። አሁንማ በደንብ አለ አይደለ? ልክ ስትገቢ scan ሲያደርግሽ ማን እንደሆንሽ፣ ምን አይነት እንደሆንሽ ምናምን ያወጣል። እና ያኔ ገና መምጣቱ ስለነበረ recognize አላደረጋቸውም እሷንና ጓደኛዋን። ከዛ ሲመላለሱ እነሱ recognize አያደርጋቸውም። Recognize የሚያደርገው ነጣ ያለ ቆዳ ያለውን ሰው ብቻ ነው። ስለዚህ ይሄ ምንድን ነው እንትኑ bias ነበረ ማለት ነው። የገባው እንግዲህ ግብአቱ input ኡ የማንም ብቻ ነበረ፣ የተወሰኑ በቃ በተለይ የነጭ ወንዶችን ብቻ ነበረ ግብአቱ የነበረው። እና ይሄኛው ተደባልቆ diverse ተደርጎ የተለያየ ሰው ቆዳ data ስላልገባለት conclude የሚያደርገው በቃ በገባለት መጠን ነው። በዛን ጊዜ እሷ ይህንን recognize አደረገች፣ አየችው ማለት ነው። እና recognize አያደርጋቸውም እሷንም ጓደኛዋንም። ከዛ በኋላ እንደውም ይሄ ኮዱን የተጻፈበት ፕሮግራም መስተካከል አለበት፣ ከዛ በኋላ ስለ ethics ይሄ ፖሊሲ መቀየር አለበት ምናምን የሚል ብዙ ግርግር ውስጥ በቃ ገብታ በኋላ ያው መጨረሻ ላይ አጠቋት፣ ያው አባረሯት። እና ምን ልልሽ ፈልጌ ነው፣ ካላወቅን of course እውቀት ጥሩ ነገር ነው፣ በመጠኑ ማወቅ ጥሩ ነገር ነው። እና ካላወቅን አንዳንድ ጊዜ ምን ሊያደርጉ እንደሚችሉ ሁሉ ምን እናውቃለን። ምክንያቱም አሁን በገባው መጠን ነው አልኩሽ። ለምሳሌ ሲያስገቡ ለጥሩ ነገር የሆነውን data ብቻ ቢያስገቡስ፣ ሁሉንም የሚሸፍን ባይሆንስ? አሁን ይሄ ethics የሚባለው ነገር እዚህ ጋር ነው የሚመጣው፣ እምነትና ethics የሚመጣው ማለት ነው። ይሄ የ moral value የሚባለው ምክንያቱም በቃ ለተወሰነ group ብቻ ጥሩ ነገር እንዲያገኝ፣ ለተወሰነው ደግሞ አግባብ ያልሆነ ነገር እንዲያገኝ ቢያደርጉስ? ለምሳሌ አሁን አንደኛው ውይይት የነበረው ምንድን ነው?
ብድር የማግኘት፣ ለምሳሌ ብድር ለማግኘት የሚገባው data የተወሰነ ሰዎች ወይም የተወሰነ group ን ብቻ represent ማድረግ የለበትም የሚል ነው። ሰዎች ስራ apply ሲያደርጉ ምናልባት ስማቸው፣ የስማቸው አይነት፣ ስማቸው እንደዚህ አይነት ከሆነ የሚል አለ አሁን AI ለምሳሌ። ስለዚህ እንዲህ እንዲህ አይነቶቹን ethics ኦች እየተወያዩባቸው ናቸው። በጣም በጣም አስፈላጊ ነው። በጣም ማወቅም የሚያስፈልገን ጊዜ ነው ብዬ ነው የማስበው። አለበለዛ አናቅም ምን ሊሆን እንደሚችል የሚቀጥለው ነገር። ሕክምና ውስጥ ስትሄጂ ሕክምናውን የተወሰነ even በፊትም AI ም ባይባል የመጣሽበትን ወይም አስተዳደጋችን ምናምን እሱን data ውን የሚገባውን data ታይቶ most likely እንደዚህ አይነት ነገር ሊኖርብሽ ይችላል፣ most likely እንደዚህ አይነት እንትን ከዘር ማንዘር ሊመጣ ይችላል፣ ወይም ደግሞ ካደግሽበት ማህበረሰብ እንደዚህ አይነት ነገር ሊኖር ይችላል የሚል የ medical ራሱ conclusion ራሱ ይደረሳል። እና ያ ደግሞ የሚቀጥለውን ራሱ መድኃኒትን ለመፍጠር የሚያደርገውን ጥናት ራሱ affect ሊያደርገው ይችላል። እና በመጠኑ እውቀት መኖሩ ጥሩ ነው ብዬ ነው የማስበው። ከዛ ባሻገር ግን extremely ቴክኖሎጂ ላይ life ኣችንንም ጥገኛ ማድረግ አያስፈልገንም። ደግሞም ደግሞ ማጣጣልም አያስፈልግም። አይ ምን ይሰራል ይጎዳልም በሚል መሆን የለበትም። ልጆቻችንም ስናስተምር ዘመናዊነቱን ወይም የቴክኖሎጂውን ጥቅሙንም ጉዳቱንም ማሳወቅ አለብን ብዬ ነው የማስበው።
እንኳን አደረሳችሁ። በአዲስ ዓመት አዲስ ዜና ይዞላችሁ የመጣው ህብር የሕክምና መዝገበ ቃላት ለንባብ የቸገሩ ውስብስብ የሆኑ የሕክምና ቃላቶችን ከእንግሊዝኛ ወደ አማርኛ በቀላሉ ትርጓሜዎቹን በፍጥነት ለማግኘት በነፃ ህብርን በስልኮት ላይ ጫኑ። ህብርን ለየት የሚያደርገው በነፃ መሆኑ ብቻ ሳይሆን በእጆ በያዙት በማንኛውም ስልክ ማውረድ መቻሉ ነው። ዛሬውኑ ህብር የሕክምና መዝገበ ቃላት መተግበሪያውን ያውርዱ። የሕክምና አገልግሎቶትንም ያሻሽሉ። ታካሚዎች በትክክል የሚረዱትን ቋንቋ ለተማሪ፣ ለባለሙያ የታመነ የሕክምና እውቀት መገበያ ህብር ነው የኛ።
ሙያው ላይ ያላችሁ ሰዎች ስትነግሪኝ ገና በውይይት ደረጃ የነበረ ነገር ነበረ። AI ን ልክ የማይደረስበት፣ ይሄማ በቃ የሆነ fascinating የሆነ ነገር የሚወራ የሚመስል፣ በ movie ደረጃ ያለ የሚመስል የነበረ ነው። በእኛ ዘመን እንኳን እንደዚህ በካሜራ እየተያዩ ማውራት በፊት የምናሾፍበት ነበረ ልጆች ሆነን። ዛሬ ላይ ግን በጣም common ሆኖ ሌላም ሌላም ደረጃ እንደዚህ ደርሰናል። አንዳንድ ሰዎች ግን እናንተ ሙያ ላይ ያሉት መጪው ነው የሚያስፈራው እንደውም የሚሉበት ሁኔታ አለና ስለ እሱስ አንቺ ምን የምትይው ነገር አለ?
ብዙ ነገሮቻችንን ወደድንም ጠላንም እየነካካብን ነው። አሁን ከስራ አንጻር ራሱ ስታይ ብዙ ሰዎች ከስራ እየተቀነሱ ነው። ምክንያቱም በፊት ብዙ መስመር ኮድ የሚጻፈውን ነገር አሁን በቀላሉ already ባለው በ AI፣ በ artificial intelligence ቴክኖሎጂ መጻፍ ይቻላል። ብዙ line of code የሚጽፍ ብዙ developer አያስፈልግም። ያንን ነገር አሁን ሰዎች እየተተኩ ነው። ሌሎች ሌሎችም ነገሮች ብንዘረዝራቸው even የኮምፒውተር ባለሙያ መሆን አያስፈልግም። ግሮሰሪ ውስጥ ብትሄጂ አሁን kiosk በጣም እንትን አድርጓቸዋል። I love እኔ አሁን manual thing፣ አሁን ሰው ጋር ሄጄ ቆሜ scan አድርጌ ከሰው ጋር እያወራሁኝ ምናምን ነው በእውነቱን ለመናገር ደስ የሚለኝ። ግን አይ እዛ ጋር አለልሽ ይሉሻል። Customer service ኡ ራሱ totally ተቀይሯል። እና kiosk ላይ ነው ሄደሽ scan የምታደርጊው፣ እቃሽን የምትጭኝ የምትሰበስቢው ራስሽ ነሽ። በቃ ሁሉንም ነገር የምታደርጊው። በፊት ግን ሄደሽ መስመር ጠብቀሽ ከመስመር ከሚጠብቀው ሰው ጋራ mood ሽ ጥሩ ከሆነ ሰላም ትያለሽ፣ ታወሪያለሽ። ከዛ ደግሞ cashier ኡ ጋራ ታወሪያለሽ ነው፣ information ትሰሚያለሽ፣ ስለ ቀንሽ ትነጋገሪያለሽ። There's a human element of it፣ ገባሽ? ይሄ ሰብአዊ የሆነው ነገር ነበረ። አሁን እሱ እየደበዘዘ እየደበዘዘ ነው የመጣው። እና ይሄ የሰብአዊ interaction ደግሞ አሁን ሌላ ሌላውን እንደው በኋላ አነሳዋለሁ፣ ግን ይሄ ራሱ ትልቅ ነገር እኮ ነው የሚያሳጣው። ምክንያቱም ምናልባት አንቺ ወይ ከቤት ይሆናል ሙሉ ቀን የምትሰሪው፣ ምናልባትም እኮ ብቸኛም ልትሆኝ ትችላለሽ፣ ብቻሽን ልትሆኝ ትችላለሽ። እና ሙሉ ቀን ውለሽ ከዛ ግሮሰሪ ስትወጪ ምናልባት that was a chance to interact with people፣ ከሰዎች ጋር የምትገናኝበት አንደኛው እድል ነበር።
ግን ያ ሁሉ ሲዘጋ በአእምሮ ላይ ራሱ የሚያመጣው ripple እንትኑ effect ኡ ቀላል አይደለም። እና ትገዣለሽ፣ ትጭኛለሽ፣ ትመጫለሽ፣ አለቀ በቃ። ከዛ ደግሞ ቤትሽ ደግሞ ስትመጪ ብዙዎቹ ነገሮች ምናልባት even physical ራሱ ስራ የማያስፈልጋቸው ሊሆን ይችላል። ምናልባት oven ሽ ራሱ በቴክኖሎጂ ሊሆን ይችላል፣ በ remote ሊሆን ይችላል። Oven ሽን on የምታረጊው ነው። ቤትሽን ራሱ heater or cooler ገና ከቤትሽ ከመድረስሽ በፊት ሊሆን ይችላል on and off የምታረጊው። All these things በቴክኖሎጂ እጥር ያለናል እና ይሄ የሰው ራሱን energy ውን፣ physical energy ውን አውጥቶ ራሱን እንትን አድርጎ stretch አድርጎ የሚሰራባቸው ነገሮች እየቀነሱ ነው። ጥሩም ናቸው፣ መጥፎም ናቸው። So በጥሩ መልኩ ስታየው of course እኔ ጊዜ ምን አስጠፋኝ፣ ቤቱ ተዘጋጅቶ ይጠብቀኛል ነው፣ ሞቆ ወይ ቀዝቅዞ ይጠብቀኛል። Oven ኑ እኔ ጊዜ ከማጠፋ ቤት ገብቼ ገና already ሞቋል። ስለዚህ ስመጣ ምግቤን ብቻ መክተት ነው። Positive aspect አለው። ግን ይሄ ሰብአዊ የሆነውን ነገር ድሮ የለመድነው እንትን እየቀነሰ ይመጣል እና ያ የሰብአዊ የሆነውን ነገር nature ኣችን ላይ ተጽዕኖ የሚያደርግ ይመስለኛል እኔ አንድ። ከዛ ባሻገር እኛም ልጆቻችንም በቴክኖሎጂ ላይ እንጠመዳለን። ምክንያቱም አሁን ከቴክኖሎጂ እንኳን እኔ ኧረ እኔ አልነካም፣ እኔ social media ውስጥ የለሁም እንኳ ብለሽ ብትይ still you are interacting with technology። ሳትወጂ በግድሽ ወይ በስልክሽ ወይ በምትይዥው smart tool interact እያደረግሽ ነው። እና እነዛ ብዙ ብርሃኖች፣ ብዙ artificial ብርሃንስ ማለት ነው፣ artificial light፣ artificial all this የ electronic energy coming ከምናመጣቸው እነሱ ደግሞ በአእምሯችን፣ በሰውነታችን ላይ፣ በጤናችንም ላይ impact ይኖራቸዋል ብዬ ነው አስበው። ከዛ ባሻገር ደግሞ ቅድም እንዳልናቸው ይሄ የ bias ትልቁ ትልቁ ነገር እሱ ነው የሚያስፈራው። ምክንያቱም ጥሩ ይሰራል ብለን AI ያስቀመጥነውን ነገር ሰዎች ሊጠልፉት ይችላሉ። ለምሳሌ አንደኛው እንደውም አንድ መጽሐፍ ላይ ያነበብኩት ነገር ምንድን ነው? ለምሳሌ መኪና ሲሄድ like አሁን የካሜራ ለምሳሌ የትራፊክ ወይም ደግሞ ምንድን ነው የ HOV express lane ለምሳሌ scan የሚያደርግበት በእርግጥ ከላይ ነው አብዛኛው፣ ግን አንዳንድ ቦታ ከኋላ ከሆነ scan የሚያደርገው that's smart technology በነገራችን ላይ እንትን አድርጎ ከፍለሻል አልከፈልሽም ብሎ check የሚያደርገው ማለት ነው። ልክ እንደ spam email check። አንዳንድ ጊዜ ደግሞ ምን ያደርጋሉ? ያንን break ለማድረግ ያንን ታርጋውን መሸፈን ወይም ደግሞ ታርጋውን በሌላ ነገር መቀባት፣ እንዲህ እንዲህ አይነት ነገር ሲኖር AI ዩን አሁን trick ነው የሚያደርጉት። ስለዚህ AI የታሰበለትን ነገር ወይም ደግሞ ሊሰራ የታቀደለትን ነገር እንዳይሰራ በመንገዱ ደግሞ ለመጥፎ ነገር፣ ለጥሩ ላልሆነ ነገር ሊጠለፍ ይችላል። እና ያ እውነት ነው የሚያሰጋ ነገር ነው። ከዛ ባሻገር እንዳልኩት ቅድም bias ኡ በጣም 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 ያስፈራል። ስራ ላይም ጤና ላይም ከወንጀል ጋር በተያያዘ የተወሰኑ group ኦች በ physical appearance ኣቸው ወንጀለኛ ተብለው ሊደመደሙ ይችላሉ። እንደዚህ የሚመስሉ ከሆነ፣ እንደዚህ የሚመስሉ ከሆነ እንደዚህ ናቸው፣ እንደዚህ የሚመስሉ ከሆነ ደግሞ እንደዚህ ናቸው ብለው እንደዚህ አይነት data የሚሰጥ ከሆነ there's bias እና እነሱ ነገሮች ላይ still ውይይት አለ፣ ግን ስጋቱን በዛው መጠን ነው የሚያደርገው እና ያ ነው disconnect ይፈጥራል። በቃ የሰዎች ከሰዎች ጋር ያላቸውን ሰብአዊ የሆነውን ግንኙነታቸውን ራሱ እየበረዘውና እያጠፋው ይመጣል የሚሉ ነገሮች ናቸው ስጋት የሚሆኑት።
እጅግ በጣም በጣም ሰፊ topic ነው ያነሳነው። ነገር ግን እንደው አሁን ሰሞኑን በዜና ማሰራጫው በስፋት በስጋት እየተነሳ ያለው የዚህ የ game ጉዳይ ስለሆነ Roblox የሚባለውን game አሁንም እንደ መዝጊያ ያው በድጋሚ በስፋት የምንመላለስባቸው ጉዳዮች ናቸው። ነገር ግን እንደ መዝጊያ ለወላጆች tip ብለሽ የምትያቸው አሁን ካነሳናቸው በዘለለ የተለያዩ ኤጅ ልጆች ያላቸው ይኖራሉ። እንዳልሽው ልጆቻችን የሆነ እድሜ ድረስ መቆጣጠር የምንችለው መስጠት የምንችል፣ no yes የምንል ስልጣን ያለበት እድሜ ላይ ያሉበት ልጆች አሉ። Teenager ኦች ደግሞ አሉ። በንግግር ወይም ደግሞ ለምሳሌ እኔ እንዲህ አይነት ዜናዎችን ሳይ ይህንን ነገር ተመልክተሸዋል ወይ፣ ለጓደኞችሽ ማስጠንቅቂያቸው እንዳትጎዱ በሚል ከ information አንጻር ከ respect ጋር share የምታደርጊያቸው ልጆች አሉ። በተለይ ደግሞ በሌላው ዘርፍ በምታውቂያቸው ልጆችም ግን ልጅን 100% አውቀዋለሁ አይባልም። አንቺ ጋር ሌላ ናቸው፣ ጓደኞቻቸው ጋር ደግሞ ሌላ የማታውቂው personality እንዳላቸው መቼም የሚታወቅ ነው። ነገር ግን ልጅሽን ደግሞ በምታውቂው ደረጃ የምታናግሪበት ሁኔታ አለና እስቲ በዚህ ዙሪያ እንደ ማጠቃለያ የምታነሺው ነገር ካለ።
እሺ ኪድዬ፣ እንግዲህ እንዳልሽው ልጆችን ሁሉንም ነገር ተቆጣጥረን አንችልም። ግን ቅድም እንደተባባልነው conversation በጣም አስፈላጊ ነው። ንግግር፣ መወያየት በጣም አስፈላጊ ነው። ከዚህ በፊትም ብለነዋል። በቤት ውስጥ የኤሌክትሮኒክስ ህግ በጣም አስፈላጊ ነው። Roblox ም ሆነ ለየትኛውም game ማለት ነው። በቤት ውስጥ ያለውን የኤሌክትሮኒክስ ስነስርዓት ወይም ደንባችንን keep ማድረግ አለብን። መኝታ ቤታቸው ኤሌክትሮኒክስ ይዞ አለመግባት፣ ከተወሰነ ሰዓት በላይ ቤት ውስጥ ኤሌክትሮኒክስ አለመጠቀም፣ እንዲሁም ደግሞ በቀንም ይሁን በሳምንት ከተወሰነላቸው ሰዓት በላይ እንዲቀመጡ አለመፍቀድ፣ እንዲህ እንዲህ አይነት ነገሮች እንዳሉ ሆነው ከዛ ባሻገር ግን typically አሁን ይሄ Roblox ን እያነሳን ነበረ። ምንድን ነው፣ ከተቻለ እውነቱን ለመናገር totally avoid ማድረግ ከልጆች ጋር ተነጋግሮ በጣም አስፈላጊ ነው ብዬ ነው የማስበው። ሊናደዱ ይችላሉ፣ ሊናደዱ ይችላሉ፣ ሊያለቅሱ ይችላሉ። ልጆች ያለቅሳሉ። Of course ስለ ልጆቹ ስሜት በተለይ ከ video game ጋር በተያያዘ በጣም ብዙ መሰቃየት የለብንም እኛ። ለጊዜው ሊያለቅሱ ይችላሉ። ለጊዜው ለአንድ ሳምንት ሊከፋቸው ይችላል mood ኣቸው። በተለይ በጣም attachment ካላቸው ለአንድ ሳምንት ለ2 ሳምንት ሊያለቅሱ ወይም ደግሞ ትንሽ ሊከፋቸው ይችላል፣ ሊያኮርፉ ይችላሉ። ግን ምንም ሊሆኑ አይችሉም። ምንም አይሞቱም፣ አይታመሙም፣ ምንም አይሆኑም። እሱን የሚያስተካከል ነገር፣ የሚተካ ነገር፣ የሚወዱትን ነገር በሌላ መልኩ መንከባከብ ነው እንጂ ምንም የሚሆኑት ነገር የለም። እና ማቆም ከተቻለ totally ብታቆሙት እኔ ምንም hesitation የለኝም። ከዛ ባሻገር ደግሞ እየተጫወቱ ከሆነ መቀጠል አለብን ብላችሁ ካላችሁ there are የ privacy additional እንትኖች አሉ። Parental control እዛው ላይ account ፈጥራችሁ የራሳችሁን account፣ ከዛ በኋላ የራሳችሁን account age ኣችሁን በ ID፣ በ government ID validate አድርጋችሁ እሱን accept ካደረጋችሁ በኋላ የልጃችሁን account እና የእናንተን account link ማድረግ ትችላላችሁ as a parent፣ እንደ ወላጅ ማለት ነው። እና as a parent እናንተ የልጁን account control ማድረግ ትችላላችሁ፣ monitor ማድረግ ትችላላችሁ። እና if you have that እንትን Roblox እኛ ቤት የለም በእርግጥ፣ ግን Roblox ካለና ይህንን እጠቀማለሁ ብላችሁ በራሳችሁ የምትተማመኑ ከሆነ አሁን የምላችሁን የ safety control method ወይም ደግሞ parental control እሱን manage ማድረግ ትችላላችሁ ማለት ነው። Account ትፈጥራላችሁ፣ እድሜያችሁን ታረጋግጣላችሁ በ government ID። ከዛ በኋላ የልጃችሁን account ከራሳችሁ ጋር link አድርጋችሁ እናንተ ናችሁ control ማድረግ የምትችሉት ማለት ነው። በዚህ መልኩ ማድረግ ትችላላችሁ። ግን ከሁሉም በላይ በተቻለ መጠን ተነጋግሮ አስረድቶ መቁረጡ አስፈላጊ ነው ብዬ ነው የማምነው። ውይይቱ መቀጠል አለበት። ህጉን፣ የቤቱን ህግ ደግሞ በደንብ ማስጠበቅ አለብን ብዬ ነው የማስበው።
እጅግ በጣም አድርጌ ላመሰግንሽ እፈልጋለሁ። ወላጆችም በዚህ ዙሪያ ጥያቄ ካላቸው በ comment section ያስቀምጡልን። እንደዚህ አይነት ውይይት በባለፈውም ዝግጅታችን ቀጥሉበት፣ እጅግ በጣም ይጠቅመናል፣ ያነቃናል ብለዋል እና እንዳልነው እኛ ወላጆች game ከሚለው የዘለለ ስማቸውን እንኳን ጥሩ ብንባል አስተካክለን ከኔ ጀምሮ በ accent ኡን እንኳን የማናቃቸው ስሞች ናቸው። ከዚህ በፊት practice አድርገናቸው ማናቅ እና ብዙዎቹ ደግሞ እንደኔ፣ እኔ አሁን በግሌ game አልወድም፣ ተጫውቼም አላቅም እና እንደዚህ አይነት አይተን በቃ game የልጅ የሚመስለን አለ። Private እንኳን game ላይ ከማያውቁት stranger ሰው ጋር ማውራት የሚችሉበት opportunity እንዳለ፣ access እንዳላቸው እንኳን ብዙዎቻችን የማናቅ አለን እና የዛሬው ውይይታችን የተለየ መረጃ ያገኙ ሰዎች እንደሚኖሩ ምንም ጥርጥር የለኝም። ለዛም ነው ባለሙያዎች የሚያስፈልጉን። እጅግ በጣም አድርጌ በድጋሜ በእኔና በተመልካቾቼ ስም ላመሰግንሽ እፈልጋለሁ። የኔን መጽሐፍ ማዘዝ የምትፈልጉና contact ማድረግ የምትፈልጉ ከታች link ኡን እንተውላችኋለን።
ኪዲ እንዳለችው መጽሐፎቼ በአማዞን ላይ ይገኛሉ። በግል የምትፈልጉ ደግሞ contact ካደረጋችሁኝ በግል ፈርሜ ልክላችኋለሁ። ለግላችሁ ብቻ ሳይሆን በተለይ library ዎች እና ትምህርት ቤቶች፣ አሁን እኛ አካባቢ ብዙ library ዎች ያለሁበት Fairfax County ውስጥ አሉ library ዎች ውስጥ እና library ውስጥ እንዲገባ ወላጆች insist ማድረግ ትችላላችሁ። መጽሐፉን ይዛችሁ ሄዳችሁ ማሳየትና ብዙ ልጆች ጋር እንዲደርሳቸው ብናደርግ ጥሩ ነው ብዬ ነው የማስበው። ሌላው የእኔ IT Technology Solutions የሚቀጥለው batch ኣችን ደግሞ አሁን September፣ mid September ላይ orientation አለን። ከዛ በሳምንቱ አዲስ batch እንጀምራለን። SQL፣ Python፣ AWS cloud computing እና Power BI visualization ነው የምናስተምረው። በዛም ላይ ደግሞ እናንተም ወይም ልጆቻችሁ ወይም ደግሞ አላደለ በቤተሰብ ውስጥ ያለ ወጣቶች፣ አዋቂዎች IT ላይ ስራዬ ይሆናል ብላችሁ የምታስቡ ከሆነ እነዚህን training ኦች እንድትወስዱ ጋብዛችኋለሁ።
እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።